ኢትዮጵያ እንደ አውሮፓውያን አቆጣጠር በ2025 ወደ ከባቢ አየር የሚለቀቀው ሙቀት አማቂ ጋዝ ዜሮ ለማድረግ እየሰራች ትገኛለች። ከታሰበው ግብ ለማድረስም በየዓመቱ 34 ሚሊዮን ቶን ሙቀት አማቂ ጋዝን ለመቀነስ እቅድ ተይዞ እየተሰራ ይገኛል። ለዚህም ዘርፈ ብዙ ስትራቴጂዎች ተነድፈው እየተሰሩ መሆኑን ከአካባቢ ደንና አየር ንብረት ለውጥ ኮሚሽን የተገኘው መረጃ ያሳያል።
አረንጓዴ ልማትን የመገንባት፣ የሙቀት አማቂ ጋዝን የመቀነስ፣ ሁሉም ዘርፍ፣ ሁሉም ይሄንን የሚለቁ ዘርፎች ላይ የተለያዩ ስራዎች እንዲሰሩ ከማድረግ አንጻር ያው እየተሰራ መጥቶ አሁን እንግዲህ አራተኛውን ዓመት እያጠናቀቅን ያለ ነው ከእድገትና ትራንስፎርሜሽን እቅዱ አንጻር ማለት ነው።
ኮሚሽኑ ለአየር ብክለት ዋና መንስኤ በሆኑ ጉዳዮች ላይ ትኩረቱን በማድረግና ከቀድሞው የተለየ አሰራርን በመተግበር እየሰራ ይገኛል።
በተለምዶ ድሮ በለመድነው መንገድ ስራዎቻችን ብንሰራ፣ ማለትም የግብርና ኢንዱስትሪ ልማቱን፣ የከተማ ልማት፣ ሁሉ ነገር በተለምዶ ስራ ቢሰራ የካርቦን ልቀቱ ወደ 400 ሚሊዮን ቶን ይደርሳል ተብሎ ነው የሚጠበቀው እና ይህንን በ64% በመቀነስ በ2025 እዛው 150 አካባቢ እናቆያለን፣ net emission ኑን ዜሮ እናደርጋለን የሚል ነው።
ወደ አየር የሚለቀቀው ሙቀት አማቂ ጋዝ በሚፈለገው መጠን ለመቀነስ የሚሰሩ ስራዎች ሰፊ መሰረት ባለው ችግኝ ተከላ፣ የደን ልማትን ከማሳደግ በኢንዱስትሪዎች ላይ እስከሚተገበሩ ዘርፈ ብዙ ተግባራት የሚደርስ ነው።
የኛው ኮሚሽን የሚሰራው ዋናው ስራ አለ። በተለይም ከደን ልማት ጋር እና ጥበቃ ጋር ተያይዞ የካርቦንን መምጠጥ የሚያስችል ሁኔታ መፍጠር ነው። ደኖችን መጠበቅ እንዲሁም ደግሞ ችግኞችን በመትከል የደን ሽፋኑን ማሳደግ ነው። ሌላው energy sector ኣችን ነው። Energy sector ኣችን በአብዛኛው የምንጠቀመው ያው green energy ን ነው። ከውሃ፣ ከንፋስ፣ ከፀሐይ፣ በተለይም ከውሃ የሚመረት energy ነው ያለን። አሁን ደግሞ የፀሐዩም የንፋሱም ያው እየተሰራ በተግባርም ያለ ነው። እንዲሁም ደግሞ thermal energy ዎችንም ስራዎች እየተከናወኑ ነው ያለው።
የኮሚሽኑ መረጃ እንደሚያሳየው በየዓመቱ በሀገሪቱ ከሚጨፈጨፉ ችግኞች 18 ሚሊዮን ሜትሪክ ቶን ሙቀት አማቂ ጋዝ ወይም ካርቦን ዳይኦክሳይድ ወደ አየር ይለቀቃል። ባለፉት ዓመታት በየዓመቱ ከሚተከሉ ዛፎች ደግሞ ዛፎቹ በመጨፍጨፋቸው ወደ ከባቢ አየር ከሚለቀቀው ሙቀት አማቂ ጋዝ 5 ሚሊዮን ሜትሪክ ቶኑን አማቂ ጋዝ ብቻ ነው መከላከል የተቻለው። በዚህም ወደ 13 ሚሊዮን ሜትሪክ ቶን አማቂ ጋዝ ዛፎች በመጨፍጨፋቸው ምክንያት ብቻ ወደ ከባቢ አየር ይለቀቃል። ይህን አማቂ ጋዝ ለመቀነስና የተያዘውን እቅድ ለማሳካት ትኩረት ተሰጥቷቸው እየተሰሩ ካሉ ተግባራት መካከል ቀድሞ ያለው የደን ሀብት እንዳይጨፈጨፍ ማድረግና አዳዲስ ችግኞችን በመትከል የደን ሀብትን ማስፋት መሆኑ ተጠቅሷል።
ደን እንደሚታወቀው በርካታ ሀገራዊ ጠቀሜታ አለው። ኢኮኖሚያዊና ስነ ምህዳራዊ ጠቀሜታ አለው። በኢኮኖሚያዊ ጠቀሜታው ደንና የ timber፣ non timber products የሚባሉት እንትኖች ጥቅም ላይ የሚውሉበትን ቴክኖሎጂ የማስፋፋት፣ የማስተዋወቅ እና የህብረተሰባችን ተጠቃሚነት ማረጋገጥ ነው። በስነ ምህዳራዊ ሚና ደግሞ የካርቦን ወይም በካይ ጋዞችን ከአየር የመምጠጥ አቅም አለው ደን።
የችግኝ ተከላን በማሳደግ የደን ሀብትን ለማስፋት ከሚከናወኑ ተግባራት በተጨማሪ ከአካባቢ ስነ ምህዳር ጋር የተስማሙ የልማት ተግባራት እንዲከወኑ ማድረግ፣ ለዚህም ቁጥጥርና ክትትል ማድረግ ሌላው እቅዱን ለማሳካት እየተከወነ ያለ ተግባር ነው።
ማንኛውም ሀገራችን ውስጥ ያሉ የልማት ስራዎች ወደ ልማት ከመግባታቸው በፊት የአካባቢና ማህበረሰብ ተጽዕኖ ግምገማ ተካሂዶ ለዛ የሚያስፈልገው ደግሞ አካባቢ ላይ የሚያደርሰውን ጉዳት ለመቀነስ የሚያስችል የአካባቢ management plan ስራ ላይ የመዋልና ያንን ህግ መፈጸሙን ደግሞ ተከታትሎ የህግ ተገባሪነቱን የማረጋገጥ ስራ ከሚመለከታቸው የክልልና የከተማ አስተዳደር መስሪያ ቤቶች ጋር ሆነን የምንሰራቸው ስራዎች አሉ።
ስራዎች ዘርፈ ብዙ በሆነ መልኩ እየተተገበሩ ነው። ነገር ግን ከተቀመጠው ግብ አኳያ ሙቀት አማቂ ጋዞች በምን ያክል መጠን መቀነሳቸውን እርግጠኛ በሆነ ቁጥር ለማወቅ ያለው የቴክኖሎጂ ውስንነት በችግርነት የሚነሳ ነው።
የመለካቱ ላይ ውስንነቶች አሉ። እስካሁን ድረስ አቅሞች በተሟላ መንገድ ስላልተገነቡ በታማኝ የሆነ መረጃ ይዞ ይሄን ያህል ካርቦን በዚህኛው ሴክተር ተቀንሷል የሚለው crude የሆነ መረጃ ነው ያለና እሱን ታማኝ መረጃ generate የማድረግ ስራ እየሰራ ይገኛል።
ከችግሩ ተሻግሮ የክዋኔ ውጤት መረጃዎችን በመሰብሰብ በተቀመጠው እቅድ ፍጥነት ልክ ለመራመድ ከለጋሽ ሀገራት በተገኘ ድጋፍ MRB የተሰኘ የመለኪያ ቴክኖሎጂን ለመጠቀም እየተሰራ መሆኑም ተጠቅሷል።
በመስሪያ ቤታችን የ MRB lab አለን። ግን ሌሎችም በተለይ በሀገራዊም አቅም ለመገንባት ከወንዶ ገነት ኮሌጅ ጋር የማሰልጠኛ ተቋም እየተገነባ ይገኛል። ላቦራቶሪም ተገንብቷል።
በየሴክተር መስሪያ ቤቶችን ያን አቅም ሊገነቡ የሚችሉበት አቅም ለመገንባት የሚያስችል ከአውሮፓ ዩኒየን የፋይናንስ ድጋፍ አግኝተናል። ከመጣው ዓመት ጀምሮ ስራ የሚውል አሁን ስራ ላይ ውሏል። ያቺ የተቀመጠችዋን በአመት 34 ሚሊዮን ቶን ካርቦን ቀንሰናል ወይስ አንቀንስ የሚለው ያው ይሄ MRV የሚለው lab በሙሉ አቅሙ ወደ ስራ ሲገባ ሪፖርት የምናደርግ ይሆናል።
ከሁሉም በላይ ግን በደን ልማት ላይ የሚሰራው ስራ ከታቀደው እቅድ ላይ ለመድረስ ዋነኛ መንገድ እንደሆነ ይታመንበታል።